ሰላም ውድ ተከታታዮቼ፣ ይህ እውነተኛ ታሪኮችን እየሰማችሁ ዘና የምትሉበት ቻናል ነው። በየጊዜው የምንለቀው ቪዲዮ እንዲደርሳችሁ subscribe፣ like እንዲሁም የደውል ምልክቷን መጫን እንዳይረሱ።
ኬት ቻርልስ ለ30 ዓመታት ያህል የፖሊስ አባል ሆኖ አገልግሏል። ግን ከሁሉም ፖሊሶች የተለየ ነበር። ምክንያቱም ኬት ከሞቱ ሰዎች ጋር አውራለሁ ይል ነበር። ከደንበኞቹ አንዷ ለሆነችው እናት ልጅሽ ማታ አዋርቶኝ ነበር፣ ገነት በሰላም ነው ያለው ይል ነበር። አሁን ፖሊስ ሳይሆን ፖሊሶችን የሚያግዝ ልዩ ፍጥረት ሆኗል። ወንጀል ወደ ተፈጸመባቸው ቤቶች በመግባት የሙት መንፈሱ የት እንዳለ ማወቅ ይችላል። አሜሪካ ውስጥ አንድ የተገደለ ሰው አስክሬን ይጠፋል። ይህ የተለየ ፖሊስ ሬሳውን ያገኘው ይሆን? በብሪቴን ውስጥ ከሁለት ሰው አንድ ሰው ከሞት በኋላ ሕይወት እንዳለ ያምናሉ። ገሚሱ ከሞት በኋላ ያለው ሕይወት ስናስበው የሚያስፈራ የማይመስል በዛውም ልክ የሚያጓጓ ነው ሲሉ፣ ቀሪዎቹ ደግሞ አይ ከሞት በኋላ የምን ሕይወት፣ ሕይወት የለም በማለት ይከራከራሉ። ግን በሺዎች የሚቆጠሩ ሰዎች ከሞት በኋላ ስላለ ሕይወት ማስረጃ እንዲሰጣቸው ወደ ኬት ቻርለስ ይጎርፋሉ። ይህ ሰው ከሞቱ ሰዎች ጋር የሚያወራበት ከፈጣሪ ልዩ ጥበብ እንደተሰጠው ይናገራል። አዳራሽ ውስጥ እሱን ለማየት ብዙ ሰዎች ይሰባሰባሉ። የድሮ መርማሪ ፖሊስ አሁን ታዋቂ የሙት መንፈስ አናጋሪ ሆኗል። የሚደግፉትን ያህል ሰዎች እየመጡ ያወግዙት ነበር። ግን ለ30 ዓመታት በፖሊስ ስራ ውስጥ የቆየውና በስራዎቹ ብዙ ነገርን ያሳለፈው ኬት ሁሉንም ሰው እንዳመጣጡ የሚቀበል ሰፊ ትከሻ ያለው ሰው ነው። ይህ የህይወቱ አንድ አካል ነው። ኬት ቻርልስ ከፖሊስነት ስራው ጋር ጎን ለጎን በችሎታው የመድረክ ዝግጅቶችን ያዘጋጅ ነበር። አሁን ላይ ከፖሊስነት ስራው ጡረታ ስለወጣ የመድረክ ስራውን እንደ ሙሉ ጊዜ ስራው ይዞታል። በየቦታው እየሄደ ዝግጅቱን ያደርጋል። ዝግጅቱንም የድሮ marketer እና አስተዋዋቂው ዴል ያስተዋውቅለትና ሰው ይሰበስብለት ነበር። ዴል ድሮ የዶሪስ ስቶክ እና ሌሎች ምርቶችን በከፍተኛ ዋጋ ሲያስተዋውቅ የቆየ ሰው ቢሆንም አሁን ግን የኬት ቻርለስን ዝግጅት በነጻ ያስተዋውቅለታል። ዴል ይህንን ስራ ሲጀምር ለማዝናናት ባይሆንም ለ30 ዓመታት በዚህ ስራ ከቆየ በኋላ በውስጡ የሚያዝናኑ ነገሮችን ተመልክቷል። በዛው ልክም ሃይማኖቱ አድርጎታል። ብዙ ሰዎች ተሰልፈው ይህንን ዝግጅት ሊታደሙ ይመጣሉ። ከታዳሚዎቹ አንድ አስረኛ የሚሆኑት ከሙት መንፈስ ጋር ተነጋግረው፣ አይተው ወይ ሰምተው ብቻ በሙት መንፈስ አምነው የሚመጡ ናቸው። ኬት የተለየ የመድረክ አያያዝ አለው። አንዷ ታዳሚ ሜግ ስሟን ከጠራ በኋላ አብዛኛውን ሰዓት kitchen ውስጥ ታሳልፊያለሽ፣ እናም ብዙ ሻይ ትጠጫለሽ እያለ ኬት ስለማያውቃት ሰው ድንገት መናገር ጀመረ። ግን እንዳትጠጪ ተከልክለሻል እያለ የሚነግሩኝን የሚሰማኝን ነው የምነግርሽ ይላታል። እሷም ልክ እንደሆነ ትነግረዋለች። ቀጥሎም ሁሌ መስኮት አጠገብ ትቀመጪና ወደ ውጭ ትመለከቻለሽ፣ የሚያዝናናሽ እሱ ነው። ከምትቀመጭበት በተቃራኒ ከቢላ ማስቀመጫው በላይ ያለ መሳቢያ ውስጥ መድኃኒቶችሽን ታስቀምጫለሽ ይላታል። እሷም አዎ በማለት ትቀጥላለች። እናም አባትሽ ሁልጊዜ መድኃኒቶችሽን ማትወስጃቸው ከሆነ ለምን አስቀመጥሻቸው ይልሻል ሲላት፣ ሜግ ግን መድኃኒቶቼን እኮ እወስዳለሁ ትለዋለች። ኬትም እኔ ከቤተሰቡ አንዱ የሚነግረኝን ነው የምነግርሽ ይላታል። ሁሉንም ነገር ኬት ዛሬ የተዋወቃትን ሜግ ነው የሚያወራት። ስለ እሷ ከዚህ በፊት ሰምቶ አያውቅም፣ አይቷትም አያውቅም። ግን በውስጡ የተለየ መንፈስ ያዋራው ነበር። እሱን ነበር ታዳሚዎቹ ፊት እየተናገረ የነበረው። ከታዳሚዎቹ አብዛኞቹ በስራው የሚደሰቱ ወይ እነሱም ከዚህ በፊት የሙት መንፈስ አጋጥሟቸው የሚያውቁ ሲሆኑ ኬት በማስረጃ በመናገሩ በጣም ያደንቁታል። ኬት ለሜግ ቀጥሎ ምንም እንኳን ከመጋረጃ ስር ባትጠፊም አባትሽ ከገነት ሆኖ እንደሚወድሽ እየነገረኝ ነው አላት። ኬት ከልጅነቱ ጀምሮ ብቻውን ያወራ ነበር። እናም ለቤተሰቦቹ ከጓደኞቹ ጋር እያወራ እንደሆነ ይነግራቸዋል። ወላጆቹም ምናባዊ ጓደኛ ነው በማለት ያልፉታል። ግን ወደዚህ አይነት ችሎታ ሊለወጥ እንደሚችል በጭራሽ ገምተው አያውቁም። ኬት ከ8 ዓመቱ ጀምሮ ምስሎች ይታዩት ነበር። ግን ልጅ ስለነበረ ያ ነገር ምን እንደሆነ በጭራሽ አያውቅም። አጎቱ ፍሬድን ከአንድ እጁ ሁለት ጣቶች ብቻ ቀርተውት ያያል። ግን ምን እንደሆነ አያውቅም። በዛን ጊዜ ኬት ገና ልጅ ነበር። የሚታየው ምስል በእውን ይምጣ ውሸት ይሁን ህልም ይሁን እራሱ አያውቅም ነበር። ኬት አንዳንዴ ምስል አንዳንዴም ድምጾችን ይሰማል። በብዛት ድምጾችን የሚሰማው። የአዳራሹ ዝግጅት ውስጥ ቀጥሎ አንድ የተወጋ ሰው ድምፅ ይሰማኛል በማለት ሌላ ንግግር ቀጠለ። ሮዛ የምትባል ሰው እዚህ ያለች ወይ ሲል ይጠይቃል። ከቆይታዎች በኋላ ሮዛ የምትባል ግለሰብ እጇን ታወጣለች። በየመሃሉ ቆይ ልስማ እያለ ጭንቅላቱን ይይዛል። እናም ሮዛን ብላመር የተባለ የስኮቲሽ ግለሰብ ታውቅ እንደሆነ ይጠይቃታል። ምክንያቱም በጭንቅላቱ ያ ግለሰብ ስለ ሮዛ፣ ስለ መወጋት፣ ስለ ስኮትላንድ እየነገረው እንደሆነና የምትኖርበት አካባቢንም እየነገረው እንደሆነ ይነግራታል። ከምትኖርበት ግላስጎ ከሚባል መንደር በስተሰሜን የሚኖር ብላመር የሚባል አንድ ሰው እንደነበር ሲነግራት እሷም እዛው አካባቢ ትኖር እንደነበር ትመልሳለች። ቀጥሎም ከቤተሰቦቻቸው ትራንስፖርት ወይም ባስ ውስጥ የሚሰራ ሰው እንዳለ ይጠይቃታል። እሷም አባቷ እዛ ይሰራ እንደነበር ነገረችው። እናም ኬት ድምጾችን እየሰማ አባቷ ብላመርን ረድቶት እንደነበር በመናገር የሆነ ሰው ተወግቶ ሲሞት አይተሻል ወይ ሲል ይጠይቃታል። ኬት ከዚህ በፊት ሮዝን አይቷት አያውቅም፣ ግን ድምጾቹን በመስማት መጠየቁን ቀጠለ። እናም በሚናገረው ነገር 100% እርግጠኛ ነበር። ሮዝ ምንም እንኳን የምታውቀው ነገር ባይኖርም ጆን የተባለ የ24 ዓመት ግለሰብ ተወግቶ እንደሞተና የብላመርና የሮዝን አባት እየጠራ እንደሆነ ነገራት። ዝግጅቱ ካበቃ በኋላ ብዙ ታዳሚዎች ወደ ኬት እየሄዱ ያናግሩት ነበር። ባለፈው ቀኝ እግርህን ተሽሎ ግራህን ይጀምራል ብለኸኝ ነበር፣ እንዳልከው ሆነ እያሉ ከሱ ጋር ብዙዎች ያወራሉ። አንዳንድ ሊያወሩት ከሚመጡት ውስጥም እያዋራቸው በመሃል ስለ እነሱ ይነግራቸው ነበር። አንዳንዶቹን ልጅሽ ሞቷል ምናምን እያለ ይጠይቃቸዋል። እናም አዎ በዚህ ጊዜ ሞቷል ሲሉት ልጃቸው ከገነት ሆኖ ሰላም እንደሆነ እንዲሁም የተለያዩ ነገሮች እንደሚነግሩት መልሶ ለደንበኞቹ ይነግራቸው ነበር። ሮዛ ከዝግጅቱ እንደወጣች አባቷ ጋር ደውላ ብላመር ወይም ጆብ የሚባል ሰው ታውቃለህ ወይ ስትል ትጠይቀዋለች። አባቷም እንደማያውቅ መለሰላት። ሮዝም ተወግቶ የሞተ በማለት ጆን የሞተበትን አካባቢ በመናገር ከመንፈሳዊ ዝግጅት እንደሰማች ነገረችው። የሮዝ አባትም ክስተቱን እንደማያስታውስ ግን በልጅነቱ ጦርነት ላይ እንደተሳተፈ እናም ብዙ ሰዎች በዛ ምክንያት እንደሞቱ ምናልባትም የምትለው ግለሰብ በጦርነት ወቅት የነበረ ሰው ሊሆን እንደሚችል አስረዳት። ምናልባት በዚህ ጊዜ ኬት ልክ ሊሆን ይችላል በማለት አሰበች። ኬት ከሆነ church ፕሬዚዳንት ጋር በመሆን አብረው አንድ church ውስጥ ይሰራሉ። ኬት ወደዚህ church በመሄድ ያነባል፣ እንዲሁም አንዳንድ ሙከራዎችና ዝግጅቶችን ያደርጋል። የ church አንዱ ዋና ክፍል ውስጥ ከሞት በኋላ ስላለ ሕይወት ታሪኮችን ይሰራሉ። እናም የዶሪስ ስቶክን ሁኔታ በመጠቀም ለሌላው ሕዝብ ወደ እምነቱ እንዲቀላቀል በማድረግ ያለፉትን ከ18 እስከ 20 ያሉት ዓመታትን ሲሰሩ ቆይተዋል። ብዙዎች ከሞት በኋላ ሕይወት እንዳለ ማረጋገጫ ለመፈለግ ወደ ኬት ይመጣሉ። ዴቢ በ16 ዓመቷ እናቷን በካንሰር በሽታ በመሞቷና ላለፉት 3 ዓመታት በጣም በመጎዳቷ ከሞት በኋላ ሕይወት እንዳለ ለማረጋገጥ ወደ ኬት ከሄዱት ውስጥ አንዷ ናት። ኬትን ከጎበኘች በኋላ እናቷ አንድ እንኳን እንዲመልስላት ለማድረግ ነው ወይም ከእናቷ ጋር እንድትነጋገር ትፈልጋለች። ኬት ትንሹ ክፍል ውስጥ ከዴቢ ጋር እያወራ ነው። በመጀመሪያ የኋላ ፀጉሯን ለማሳደግ አስበው እንደሆነ እንዲሁም ጓንቷ ጋር የሆነ ሌላ ነገር አድርጋ እንደሆነ ሲጠይቃት አይ ትላለች። ይህ ሌላ ትዕይንት እየታየው ነበር። ሁልጊዜም ኬት በአንድ ጊዜ ላይታየው ይችላል። ዴቢን ከእናቷ ጋር ለማነጋገር ብዙ ጥሯል። ዴቢ ደግሞ በሌላ በኩል ቸርቹን እያስጎበኛቸው ነው። ይህንን ማድረግ ከጀመረ ዓመታት ሞልቷል። ከዚህ በፊት በሸክላ ድንጋይ ዙሪያ ይሰራ ነበር። ኬት በመጨረሻ ከዴቢ እናት የሙት መንፈስ ጋር ማውራት ጀመረ። እናም ለእናቷ ሰርግ ያደረገችውን ልዩ ጌጥና አንዳንድ ነገሮችን ሲነግራት ዴቢ እናቷ ጋር መሆኑን አረጋገጠች። የዴቢ እናት በጣም እንደምትወዳት፣ የልጅ ልጇን እንደዚህ ሆና ብታሳድግ ደስ እንደሚላት፣ ነገር ግን አሁንም ገነት ሆና እንደምትመለከታቸው ነገረቻቸው። ለዴቢ ይህንን ነገራት። ዴቢ በዚህ ምክንያት በመጠኑም ተረጋጋች። ምክንያቱም ከእናቷ የሙት መንፈስ ጋር ማውራት ችላ ነበር። አሜሪካ ውስጥ ሌላ አንዲት ሴት ለኬት ስራዎች ከመጠን በላይ ታምናለች። በ1998 የ26 ዓመቱ ልጇ ቶማስ ይጠፋል። ከዛ በኋላ አይኗን አይታው አታውቅም። እናም ኬት ስለዚህ ነገር ከነገራት ጸሎቷ ምላሽ እንዳገኘ ትቆጥረዋለች። ቶማስን ብዙ ቦታ ፈልገውታል። ጎረቤት ለጎረቤት ጀምሮ ብዙ ቦታ ፈልጋ አጥታዋለች። ቶማስ ወይ አንድ ቦታ እየተሰቃየ ነው አሊያም ሞቷል ስትል ትደመድማለች። ፖሊሶች ሞቷል ብለው በማሰብ የግድያ ወንጀል ክስ ለመመስረት እየጀመሩ ቢሆንም የቶማስ አስክሬን ደግሞ በጭራሽ አልተገኘም። ቢያንስ ሬሳው እንኳን ቢገኝ ለቶማስ እናት አንድ መፍትሄ ነው። ይህ መልስ ያልተገኘለት ጥያቄ በኬት እንደሚመለስ ተስፋ አድርጋ ነበር። ቶማስ ኒውዮርክ ውስጥ ተገሎ ከሞተ 3 ዓመት ሆኖታል። ፖሊሶች አስክሬኑን ሊያገኙት አልቻሉም። የፖሊስነት ስራውን አሁን ያቆመው ኬት ፍንጮችን ማፈላለግ ጀመረ። ኬት ከ6 ወራት በፊት ለቶማስ ግድያ ወንጀል ማጣራት ዙሪያ እየሰራ ካለ መርማሪ ጋር ተገናኘ። ኬት ቢያንስ አንዳንድ ፎቶዎችን በማሰባሰብና በማግኘት መርማሪዎቹን ለመርዳት አሰበ። ኬት ከቶማስ መልእክቶችን እየተቀበለ ለፖሊሶች ማስተላለፍን ይችላል። ቶማስ ለኬት እንደሞተና ከቤቱ ጀርባ ስላለ እሳት ማያያዣ ቦታ ይነግረዋል። እዛ ቦታ ስለነበረው እሳት አደጋና ፖሊሶቹ በአመድ ውስጥ ጫማውን አግኝተው እንደሆነ ይህንን ነገር ለኬት ነገረው። ኬትም እውነት ነው ወይ ሲል የሰማውን ነገር ለፖሊሶች ጠየቃቸው። ቤቱ ልክ ነበር። ቤቱ፣ እሳትና ጫማው ሁሉም የተፈጠሩ ነገሮች ናቸው። ኬት ግን አሜሪካ የሚቆየው ትንሽ ጊዜ ብቻ ነው። ኬት ቀድሞ ፖሊስ አባል እንደመሆኑ ፖሊሶች በዚህ ጉዳይ ከእሱ ጋር መስራት ይፈልጋሉ። ግን የሙት መንፈስን አውራለሁ የሚለውን ነገር ይርዳቸው አይርዳቸው ለመመልከት ጓጉተዋል። ቢሆንም ግን አላመኑበትም ነበር። የቶማስ እናት ከልጅነቷ ጀምሮ አንዳንድ የተመረጡ ሰዎች ከሙት መንፈስ ጋር ማውራት እንደሚችሉ ታምን ነበር። ከ6 ወራት በኋላ ኬት ወደ ቡፋሎ ተመልሶ ከቶማስ ጋር በመነጋገር case ኡን ለመያዝ ወሰነ። የቶማስ እናትም በዚህ እንደሚረዳት ባለሙሉ ተስፋ ናት። ቢቻል በህይወት ቢያመጣላት ራሱ ደስ ይላታል። ይህ ለኬት ጥሩ እድል ነው። ድሮ በስራው ላይ እያለ ሌሎች መርማሪዎች የሙት መንፈስ ማውራት እችላለሁ ሲላቸው አያምኑትም ነበር። እናም ይህ ማሳያ ሊሆን እንደሚችል ገምቷል። ኬት መርማሪዎቹ እንዲያምኑትና ዘና ብለው የሚለው እንዲከተሉት ይፈልጋል። መርማሪዎቹም በማመንና ባለማመን መሃል ሆኖ እድል ሊሰጡት ወስነዋል። ኒውዮርክ ቡፋሎ ውስጥ ይህ የተለየ የቀድሞ መርማሪ ኬት ወደ ከተማ በመሄድ የቶማስን አስክሬን በችሎታው ለመፈለግ ሄዷል። እናም አጠገቡ ፖሊሶች እንዲለዩት አልፈለገም። ምክንያቱም አሜሪካ በሙት መንፈስ የተሞላች ሀገር ናት በማለት ኬት የተለየ እምነት አለው። እናም ኬት በበፊት ህይወቴ ብዙ ጠላቶችን የገደልኩ ወታደር ነበርኩ በማለት እያንዳንዱ እንቅስቃሴዎች ውስጥ ፖሊሶች አብረውት እንዲኖሩ ይፈልጋል። የኬት ሚስትም ከኢንግላንድ አብራው መጥታለች። ኬት በምርመራው የሚታየውን ነገር ለፖሊሶቹ መናገር ጀመረ። አንድ ቤት እንደሚታየው፣ እዛ ቤት እሳት እንደነበር፣ በንፋስ ይሁን በምን የሆነ የተከመረ አቧራ ያለበት ቦታ ግቢ ውስጥ እንደሚታየው ነገራቸው። ፖሊሶች አግዘን ከማለት ውጪ ሌላ ምንም ፍንጭ አልነገሩትም ነበር። ፖሊሶቹ ቤቱ የተለየ ነገር ሊኖረው ይችላል በማለት መልሰው ያንን ቤት መጎብኘት እንዳለባቸው ተስማሙ። ኬት ከሙት መንፈሶች ጋር እንዲገናኝ የሚያግዙት ሙት ረዳቶች አሉት። የሞንጎሊያን ጦረኛ ክሪንዳ እና የለንደን ተወላጁ ቻርልስ በጣም ከሚረዱት ውስጥ ናቸው። የዛሬው ረዳቱ ደግሞ የስፓኒሽ መነኩሴ ቶቢያስ የሚባል የሙት መንፈስ ነው። በዚህ case ስለ ቶማስ የተወሰኑ ፍንጮችን እንዲያገኝ ይረዳዋል። ኬት ከሚረዱት ሰዎች ሊገናኝና ወደሚፈልገው ነገር እየሄደ እንደሆነ ከተረዳ የሆነ የተለየ ስሜት ይሰማዋል። ልክ ሻወር የመውሰድ ያህል። ወደ ቤቱ ሲሄዱም ጂም ሊፈትነው ፈልጎ ከቤቱ አሳልፎ ሲነዳ ኬት እንዲያቆም ነገረው። ልክ ነበር። ከዚህም በፊት ፖሊሶቹ እዚህ ቤት ነበሩ። ከወራቶች በፊት ፖሊሶች ይህንን ቤት በደንብ ፈትሸውታል። ግን ኬትም ወደዚህ መምጣት ነው የፈለገው። ቤቱ ሲደርሱም መንፈሱ አለ። እናም እስኪሰማው ድረስ ገብቼ ላዋራው ወይም ልየው በማለት ወደ ውስጥ ገባ። ቤቱ ውስጥ እየተዘዋወረ የሚሰማውን የሚታየውን መመልከት ጀመረ። ቀጣይ መታጠቢያ ቤት እንዳለ ጠየቃቸው። አግኝቶ ወደዛ ገባ። ከዛ ሌላ ትንሽ በር እንዳለም ጠየቃቸው፣ ግን የለም አሉት። ወደ ጓሮ ሲሄድም እዚህ ቦታ ነው የቶማስን ጫማ ያገኛችሁት፣ እናም ጅንሱም ተቃጥሎ አግኝታችኋል በማለት የነበሩትን ፖሊሶች ጠየቃቸው። ልክ ነበር። ኬት እዛ ቦታ በወቅቱ የነበር ያህል ተሰምቶታል። ቶማስ እዚህ ነበር የሞተው። በዛ ሰዓትም የሆነች ድመት ስትዘል ነበር። እናም ወይ ሬሳው አሊያም እሱን ለመግደል የተጠቀሙበት መሳሪያ እዚህ አካባቢ እንደሆነ ይሰማኛል አለ። ለመግደል የተጠቀሙበት መሳሪያ ማጭድ እንደነበር ተሰማው። ይህን ሲነግራቸው ፖሊሶቹ ግራ ገባቸው። የሚታየውን መናገሩን ቀጠለ። እናም ወይ ቱቦ አሊያም ጉድጓድ እንዳለ ጠየቃቸው። እናም አንድ ትንሽ በአፈር የተሞላ ጉድጓድ አገኙ። እዛም ፍለጋ ተጀመረ። ከጥቂት ቆይታ በኋላ ግን ፖሊሶች ያ ከብዙ ዓመታት በፊት የነበረ እንደሆነና ከዚህ በላይ ምርመራውን እንደማይቀጥሉ ነገሩት። በኬት አላመኑበትም ነበር። ኬት ወይ የግድያ መሳሪያው ወይ ሬሳው እዚህ እንዳለ እርግጠኛ ነበር። ወደ ተለያዩ ክፍሎች ሲገባም አንዱ ክፍል ላይ ቶማስ እዚህ ነው የተገደለው አለ። ከጓደኛው ጋር አደንዛዥ እጽ እየተጠቀሙ ነበር። በድንገት ተጣሉ። ግድያው እዛው በቅጽበት የተፈጸመ ነበር አለ። ኬት ልክ የሚሆንባቸው ብዙ መንገዶች ቢኖሩም ወይ ገዳዩ ወይ ሬሳው እስካልተገኙ ድረስ ያንን ማረጋገጥ አልተቻለም። እናም ምንም ሳያገኙ ተመለሱ። ኬት ለዚህ ፖሊሶችን ይወቅሳል። በደንብ እንድፈልግ አላመቻቹልኝም ይላል። ፖሊሶች የአቅማቸውን እንደሞከሩና የግድያ መሳሪያው ማጭድ ሳይሆን ቢላ እንደነበር ኬት እንደተሳሳተ ይናገራሉ። የቶማስ እናት በኬት ሙሉ ተስፋዋን ጥላ ነበር፣ ግን ልታገኘው አልቻለችም። የእሱን ልጅም ከ20 ዓመታት በፊት በመኪና አደጋ እንዳጣ በመናገር እናትየውን ተመሳሳይ ስሜት ይሰማናል፣ እናም ተረጋጊ በማለት ሊያጽናናት ሞከረ። ሬሳው ላለመገኘቱ የፖሊሶች ጥፋት እንደሆነና በደንብ እንዳልተባበሩት ሲናገር፣ በተቃራኒው ፖሊሶቹ እዛ ቦታ በውሻ እንዳስፈለጉ እና ምንም እንዳላገኙ እሱም እየተሳሳተ እንደነበር ይናገራሉ። አሁንም ማን ልክ እንደሆነ አይታወቅም። ኬት እንደ ማንኛውም ሰው ወጥቶ ይዝናናል። የውሻ ውድድሮችን ወጥቶ ይደግፋል። ብዙ ሰዎች ስለ መንፈስ ብቻ የሚያወራ እና የማይዝናና አድርገው ቢወስዱትም ኬት ግን ስለ መንፈስ ማናገሩን እንደ ችሎታው በመውሰድ ሰዎች ከሚወዱት ጋር ለማገናኘት እንደሚጠቀምበት፣ ብር ራሱ እንደማይሰበስብበት በመናገር ከዛ ውጪ እንደ ማንኛውም ሰው ማህበራዊ ህይወት ያለውና ወጥቶ የሚዝናና መሆኑን ለህዝብ ሁሉ ያሳያል። ሌሎች ብዙ ሰዎች አሁንም የእሱን እርዳታ ይፈልጋሉ። ክላሪ ጥቅምት ወር ላይ ልጇ እንደወረደባት እናም በዛ በጣም መጎዳቷን በመግለጽ ልጇ ደህና መሆኑን እንዲነግራት ትጠይቀዋለች። ሌላም ከዚህ በፊት እሱ ጋር ሄዶ የነበረ ሰው ባለፈው ኬት የነገረው ነገሮች በሙሉ እውነት እንደሆኑ፣ በተጨማሪም የሆነ ቁጥር ጠርቶለት የነበረ ቢሆንም በጊዜው ያ ቁጥር ምንም አልመሰለውም ነበር። ቆይቶ ግን ሲያስበው ያ ቁጥር የሚያውቃቸው ሰዎችን አድራሻ እንደሆነ ሲያውቅ በጣም በመገረም ኬትን ድጋሚ ሊያዩ ይፈልጋል። ከኬት ውጪ ሌሎች ብዙ ተመሳሳይ ችሎታ አለን የሚሉ ሰዎች አሉ። ከእነዚህም መካከል የቤተ ክርስቲያን አስተዳዳሪው አንዱ ነበር። ኬት ስራዬ ከሞቱት ላልሞቱት መልእክት ማቀበል ብቻ ነው ይላል። እናም በስራው ብዙ ጊዜ የተለያዩ የማይገናኙ ስሞችን ይጠራል፣ ይሳሳታል። ለዚህም ምክንያቱ ሰዎቹ የሚያመጡለት የሞቱት ሰዎች ፎቶዎች ግልጽ ስላልሆኑለት ግልጽ እስኪሆኑለት ድረስ የተለያዩ ስሞችን እንደሚጠራ ይናገራል። ኬት ለክላሪ ልጇ በሰላም እየኖረ እንደሆነ ነገራት። እሷም ተጽናናች። የኬት ወላጆችም እነሱ ሲሞቱ ኬት እንደማይጎዳ እንዲሁም እነሱ ከላይ ሆነው እንደሚያዋራቸው ያስባሉ። ኬት አሁንም ድረስ የሞት ቤተሰብ ያላቸውን ሰዎች ሰብስቦ ከሞቱት ጋር በማነጋገር ምን ላይ እንዳሉ እየነገረ እያጽናናቸው ይገኛል። አሁንም ድረስ የሞቱትን ካልሞቱት ጋር የማገናኘት ስራውን በደስታ ቀጥሎታል።